ለእኔ ስላረከ በሕይወቴ ዘመን አይቻልም ላልኩት አንተ ስለቻልከ።
በሰው ዘንድ የማይቻል በአንተ ዘንድ ተችሎ አይቻለሁና፣ የጠቢቡን እውቀት አሳፍረ ድንቅ አድርገሃልና።
ከድህነት አርፌ በመንፈስ ረስርሼ አዲስ ሰው ሆኛለሁ። አሮጌው ሕይወቴ ይኸው ተለውጦ ፈውስን አግኝቻለሁ።
ታዲያ ምን እላለሁ አንተ ስላረክ አስደናቂው ሥራ? አሁንም ከፍ በል በሕይወቴም ንገስ፣ ብርሃንህም ይብራ።
ተመስገን፣ ተመስገን፣
ተመስገን፣
ተመስገን፣ ተመስገን፣ ተመስገን። ያለማወቅን ወራት በአዲስ ለውጦ በእውቀቱ ተካ። እውነት፣ ሕይወት፣ መንገድ የሆነው ኢየሱስ ሕይወቴን አረካ።
ውሃን ተጠምቼ ምግብንም አጥቼ ወደ ሌላ አልሄድኩም። የሚያረካ የሚያጠግብ ጌታ አለ አጠገቤ፣ ስለዚህ አልታረስኩም።
እኔን እንዳረካኝ ምግቤን እንደሰጠኝ ታሪኬን ነግራለሁ። የተራቡትንም የተጠሙትንም ኑ ወደ እርሱ እላለሁ።
ከእርሱ በቀር ዕረፍት ከየትም አይገኝ፣ ጌታ ጋር ብቻ አለ። ኢየሱስ እርካታ ነው ለሕይወትም ሰላም መድኃኒት የሆነ።
ይመስገን፣ ይመስገን፣
ይመስገን፣
ይመስገን፣ ይመስገን፣ ይመስገን። ኃይለኛውን ሞገድ ከባዱንም ማዕበል ጸጥ በል ብሎ ያዘዘ፣ ነፋስና ወጀቡ ለቃሉ የተገዛ፣ እንደ ቃሉ የሆነ።
የብረቱን ደጃፍ የናሱን መወርወሪያ ቆራርጦ የጣለ፣ እንደ ጌታ ኢየሱስ ኃያል ጀግና ጌታ ከቶ ወዴት አለ?
እኔም ይህን ጌታ አምኜ ስጠራ ፈጥኖ
ታዲያ ይሄ ጌታ እንዲህ እየረዳኝ ምስጋና የሚያንሰዋል? ለጌታ አምላኬ ላከበረኝ ኢየሱስ ክብር ይገባዋል። ይባረክ፣ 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 ይባረክ።
ነፍሴን አልተዋትም ዝቅ በይ እያሉ በሚያዋርዷት እጅ ብዙ ጊዜ አዳናት ደርሶ እየታደገ ከጠላቶቿ እጅ።
አልፈቀደለትም ቀንበሩን ጭኖባት ጠላት እንዲያጎብጣት። የጠላቴን ቀንበር ሰብሮ ጣለውና ፍቅሩን አሸከማት።
ከፍ ከፍ አረጋት ከወደቀችበት ከአዘቅት አውጥቶ አጽንቶ አቆማት የበረከት ጽዋ በዋንጫዋ።
ታመሰግናለች ነፍሴ ከፊት ይልቅ ተረታለችና፣ ገናም ታቀርባለች ዘላለም በቤቱ ዝማሬን ምስጋና። ተመስገን፣ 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 ተመስገን።
ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን ደግሞ እጅግ አድርገን እናመሰግነዋለን። ዛሬ ከባለፈው ጊዜ ያስተዋወቅናችሁ ወንድም አስቻለው ከኢትዮጵያ አዲስ አበባ መካነ ኢየሱስ በብዙ አገልግሎቱ የተጠቀምንበት ወንድማችን ነው። በሱ የተላለፉ በጣም ብዙ አስደናቂ የእግዚአብሔር ቃል ትምህርቶች አሉ። እነሱን እየገባችሁ እንድትማሩ በጣም እናበረታታችኋለን። ዛሬ እንግዲህ ሲሰጣቸው ከነበሩት ትምህርቶች ውስጥ ሚዛናዊ ሕይወት በሚለው ሐሳብ ላይ ያስተማረውን ሐሳብ እኛ በውይይት መልክ የምናቀርብበት ልዩ ዝግጅት ነው የሚኖረን። ሚዛናዊ ሕይወት ለአንድ ክርስቲያን በጣም አስፈላጊ ነገር ነው። ለሰው ልጅ ሁሉ ሚዛናዊ የሆነ ሕይወት በጣም አስፈላጊ ነገር ነው። ነገር ግን መጽሐፍ ቅዱስን መሰረት ያደረገ እንደ አማኝ ደግሞ ምንድነው ማድረግ ያለብን በሚለው ሐሳብ ላይ በሰጣቸው ትምህርቶች ላይ ተነስተን አንዳንድ ጥያቄዎችን እያነሳን እንወያያለን። ይህንን ነገር ላመቻቹልን ሰዎች ሁሉ እግዚአብሔር ይባርካቸው እንላለን። አሁን ወደ ፕሮግራሙ እንጋብዛችኋለን። እግዚአብሔርን እናመሰግናለን። አጭር ጸሎት እንጸልይና ከዛ ፕሮግራማችንን እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ለኛ ጌታ ሆይ በምህረትህ ስላነጋህልን፣ ለወንድሞቻችንም ደግሞ ባነጋህላቸው ቀን በሰላም ስለዋሉ እናመሰግንሃለን። ጌታ ሆይ በዚህ ርቀት ሆነን ነገር ግን በሰጠህን ደግሞ በዚህ ቴክኖሎጂ ላንተ ክብር ለመልካም ዓላማ እንድንጠቀምበት ስለረዳህን እናመሰግንሃለን። ዛሬ እኛንና ይህንን ለሚሰሙ፣ ለሚያደምጡ፣ ለሚመለከቱ ሁሉ ትምህርት የሚሆንን ነገር እንድታስተላልፍ በመካከላችን ጌታ ሆይ ያንተ መንፈስ እንዲያልፍ ደግሞ ቃልህ እንደሚል በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል እንደሚል እያሰብን ጌታ ሆይ የምንናገር ሰዎች ብንሆንም በሚፈልቀው ምንጭህ ጌታ ሆይ ተጠቅመን ለሌሎች የምንጠቅም እንድንሆን ከሆዳችን የሚፈልቀው ያንተ የሕይወት ውሃ ምንጭ የቃልህ ውሃ ምንጭ እንዲሆንልን እንጸልያለን። እንዲሁ እንዲያልፍ ጌታ ሆይ መተንፈስ እንደማያስቸግረን ሁሉ ከሰጠህን ጤና የተነሳ ቃልህንም ስንናገር እንዲሁ እንዲፈስ እንደ ወራጅ ወንዝ እንዲፈስ ጌታ ሆይ በአእምሯችን የምታቀብለንን በሐሳባችን የምታመጣው ያንተ መንፈስ እንዲሆን እንዲረዳን እንጸልያለን። ወንድማችንን እዛ አብረውት ያሉትንም ጌታ ሆይ በቴክኒክ የሚረዱንን ሁሉ እኛንም እዚህ በያለንበት መንፈስ ይርዳን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ይባርክህ ወንድማችን አስቹ። እንግዲህ ባለፈው በነበረን ግንኙነት ጥቂት ስለ አንተ፣ ስለ አገልግሎትህ፣ አብረውም ስለሚያገለግሉ አውርተናል። ዛሬ በጣም እንድናወራ እንድንወያይ የፈለግነው ይሄ ሚዛናዊ ሕይወት የሚለው ላይ በይበልጥ እንድናተኩር ፈልገናል። በጣም እውነት ለመናገር ኢትዮጵያ ያላችሁ በዚህም በጣም እንደውም የምትፈተን ሁሉ አይመስለንም። እዚህ ከመጣን በኋላ ስናየው ሚዛንን ለመጠበቅ ሚዛንን የሚያስቱ ነገሮችን በጣም ብዙ ስናይ ነበረ እና ወደ አንድ ጽንፍ ወደ አንድ ሚዛናችን እንዲያጋድል የሚያደርጉ በጣም ብዙ ነገሮች አሉ። አሁን አሁን እንጂ በሀገራችን ብዙ አይነት ቻናሎች የተጀመሩት ድሮ ያቸው የኢትዮጵያ ቴሌቪዥን ወይ የሆነች ሬዲዮ ነበረች የነበረችው። ዛሬ በእርግጥ እሱ ራሱ ሚዛንን የሚያስት ነገር ሆኗል። Social media፣ ምቾት፣ ገንዘብ በቀላሉ የሆነ ቦታ ሄደ ስራ ማግኘት፣ ገንዘብ ማግኘት፣ እነዚህ መንፈሳዊ ነገሮችን ሚዛን እንድትስት ያደርጉሃል። እና መጀመሪያ አስቀድመን ወደዛ detail ከመሄዳችን በፊት ይሄ ሚዛናዊ ህይወትን እንደው የቃሉ ሀሳብና በአንተ ህይወት ውስጥ ያለውን ነገር መጀመሪያ አካፍለንና ከዛ በኋላ ወደ ዝርዝር ሀሳቡ ብንሄድ።
እሺ፣ ጌታን አመሰግናለሁ ስለዚህ ጊዜ ጌታ ስለሰጠን እድል። ሚዛናዊ ህይወት actually ከቅርብ ጊዜ የመጣ ነው። ምድብን ማወቅ ትንሽ የቆየ ነው። ይሄኛው በቅርብ የመጣ መልእክት ወይም ውስጤ የመጣ የእግዚአብሔር ሀሳብ ነውና እንግዲህ መነሻ ጥቅሱን እንዲሁ የትምህርት ሁሉ መነሻ የተነሳው ሁለተኛ ቆሮንቶስ ምዕራፍ 6 ላይ ጳውሎስ ከተናገረው ቃል ላይ ነው የተነሳው። ሀሳቡ የሁላችን issue ቢሆንም ህይወት ሳንፈልግ ወደ አንድ ጽንፍ ይገፋናል። የምንኖርበት system፣ ያለንበት ፖለቲካ፣ የሃይማኖት ንፋሱ ራሱ ጽንፍ ጋር እንዲትሄድ ያደርጋል። ግን መጽሐፍ ቅዱስ ሚዛናዊ መጽሐፍ ነው። ህይወትም ሚዛናዊ መሆን እንዳለበት ያስተምራል እና ጳውሎስ በዚህ ጉዳይ እንዴት በብዙ በማይመች ነገር ውስጥ balance እየጠበቀ እያገለገለ እንዳለ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሲያብራራ ከዛ እንደ spark ቦግ ብሎ የወጣ መልእክት ነው። ምናልባት የጳውሎስን የሁለተኛ ቆሮንቶስ መልእክት ፍሬ ሀሳቡን ስናስብ ጳውሎስን ሚዛን ማሳት እየፈለጉ በቆሮንቶስ ቤተ ክርስቲያን የተነሱ የስህተት መምህራን ናቸው። ሳይፈልግ የማይፈልገውን ነገር ራሱ እንዲያወራ ያስገድዱት ነበረ እና በተለይ የሁለተኛ ቆሮንቶስን የጻፈበት ምክንያት መጥቼ አያችኋለሁ፣ በቆሮንቶስ ቤተ ክርስቲያን ስሜን የምታጠፉት ፊት ለፊት አገኛቸዋለሁ ብሏቸው ነበረ። ግን ሳይመጣ ቀረ እና ሳይመጣ ሲቀር አይ ወረተኛ ነው፣ ድሮም እኮ እኛ ብለናል፣ እግዚአብሔር አልጠራውም ራሱን የሾመ ነው፣ አሁንም እመጣለሁ ብሎ ይህ የት አለ ብሎ ሲሉ ምዕራፍ 6 ላይ እንዴት እያገለገለ እንዳለ እሱን ሀሳብ ሲያነሳ ሀሳቡን ብዙ ነገር አነሳ እና እሱን ምናልባት ላንብብና የትምህርቱ spring ኡ መነሻው ከሱ መሆኑን ከዛ ቆሜ ባስረዳ ጥሩ ይሆናል።
ቃሉ ቢነበብልን ልክ ነው። በጣም ጥሩ።
ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 3 ጀምሮ እንግዲህ background ኡ ጳውሎስ እንደዚህ ስኬታማ አገልጋይ የሆነው ሁሉን ነገር ቀንቶለት ሁሉም ነገር ደጋፊ ሆኖ ሳይሆን በማይመች ሁኔታ ውስጥ ሚዛን ጠብቆ እያገለገለ እንዳለ ለተቃዋሚዎቹም ለደጋፊዎቹም ለቆሮንቶስ ቤተክርስቲያን ያስረዳበት ነውና ከቁጥር 3 ጀምሮ ምን ይላል? አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። የጳውሎስን አገልግሎት ለማጠልሸት ጭቃ ለመቀባትና ሰበብ ፈልገው ለማጥላላት የሚፈልጉትን እንዴት በማይመች ሁኔታ አገልግሎቱ እንዳይነቀፍ እግዚአብሔር በእነሱ ያስቀመጠው ነገር ሰይጣን እድል ፈንታ አግኝቶ እንዳያጣጥል ጥረት እንደሚያደርግ ይናገራል። ነገር ግን በሁሉ እንደ አገልጋዮች ራሳችንን እናማጥናለን፣ እናስገዛለን ማለት ነው። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወይን፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል ይልና ቁጥር 7 በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ይላል። So balance cheap ወይም እንደዚህ ዓለም ሁሉ ዙሪያችን ሁሉ እያጨበጨበ በርታ፣ ጎበዝ፣ ሂድ ብሎ እግዚአብሔርም ያለን ቦታ በቀላሉ የምንደርስበት ጉዳይ ሳይሆን በእነዚህ የህይወት reality የህይወት እውነታዎች ውስጥ ሚዛን ጠብቆ የመኖር ውጤት ነው የህይወት ስኬት፣ የመንፈሳዊነት ስኬትና እንዳላችሁት አሁን አሜሪካ ብቻ ሳይሆን በተለይ አዲስ አበባ mini አሜሪካ ሳትሆን አትቀርም። Everybody tight ነው፣ ሰው ይሮጣል። መንፈሳዊነቱ ራሱ shallow የሆነበት ነውና ሰው የበሰለ ነገር ተቀቅሎ የበሰለ የሚጎረስ እንጂ አብስሎ ተረድቶ አሰላስሎ ህይወትን ከቀኝና ግራ አይቶ የመኖር እድል የማያገኝበት፣ ጊዜ የማያገኝበት፣ የማሰላሰል የጠራ ነገር ማግኘት የማይችልበት ሁኔታ እየተፈጠረ ስላለ በዚህ I think መልእክቱ ለሁላችን ይሆናል ብዬ አስባለሁ። የዛ ሌላ ገጽታ ቢኖረውም በአዲስ አበባም ሌሎች ከተማዎችም እንደዚህ የሆነ ስላለ ክርስቲያን እግዚአብሔር የሰጠውን ተልእኮ ፈጽሞ ክርስቶስ ፍርድ ወንበር ፊት ወደፊት ስንቆም እንዳናፈር ሚዛን ጠብቀን balance አድርገን መሄድ እንደሚያስፈልገን ብዙ angle ኦች አሉ ወይም አቅጣጫዎች አሉ ሚዛን የሚጠብቁና በዛ አቅጣጫ ሚዛን ጠብቆ ክርስትና መጓዝ አስፈላጊ እንደሆነ እግዚአብሔር በጊዜው የሰጠው መልእክት ነውና መልእክቱ ለአሜሪካ ብቻ ሳይሆን ለእኛም ነው ብዬ አስባለሁ። I think ከአገልጋይ እስከ ምእመን ሁላችንንም የሚመለከት ጉዳይ ነው። አንዳንዴ አገልግሎቶች በጥሩ ጀምሮ ከጫፍ የማይደርሱበት አንዱ ምክንያት ሚዛን ማጣት ስለሆነ እና I think መነሻው በዚህ ነው። ምናልባት ሌሎች ነገሮችን ስታነሱ አነሳለሁ።
ጥሩ። ምናልባት ብቻ የምትጨምሪው ነገር ካለ ጨምሪ። ከዛ በኋላ ማነሳቸው ነገሮች።
እንግዲህ አሁን እንደነገርከን በሁለተኛ ቆሮንቶስ ምዕራፍ 6 ጳውሎስ ሚዛናዊነትን የሚያስጥሉ ተግዳሮቶች በጣም ገጥመውት ነበር። ግን እነዚህን ተግዳሮቶች ያሸነፈው በብዙ ዋጋ መክፈል ራሳችንን እናማጥናለን በሚል ማንነት ገልጦታል። እና ዛሬ ታዲያ ራስን ማስገዛት፣ መጠበቅ፣ በዚህ ዋጋ መክፈል ውስጥ መቆም ይቻላል ማለት ነው። እና እኛ ለምንድን ነው ያቃተን? ለምንድን ነው የነሱን ፈለግ መከተል ያልቻልነው እንድል አደረገኝ አንተ እየተናገርክና በትዕግስት በመገረፍ ውስጥ ዋጋ በመክፈል ውስጥ በብዙ ተግዳሮት በመከራ በመገረፍ በመታሰር በሁከት በስራ ብዛት እንቅልፍ በማጣት በመራብ በዚህ ሁሉ በንጽህና በእውቀት በትዕግስት በቸርነት እያለ ይቀጥላል። እኔ ምናልባት በሌላኛው ትርጉም ስላነበብኩት ነውና በዚህ ሁሉ ዋጋ መክፈል ከቆመ እኛ ለምንድን ነው መታገስ ያቃተን? ለምንድን ነው ይሄ እውቀት የጎደለን? ምንድን ነው ምክንያታችን? ወደዚህ እውነት እንዳንደርስ ያስገባን ያታገለን ነገር ምንድን ነው ብለህ ታስባለህ?
አዎ፣ በዚሁ ላይ አያይዘህ ምናልባት ሚዛን እንድናጣ የሚያደርጉንን ችግሮች ጥቂት ብትነግረን፣ ከዛ እዚህ ደግሞ በእኛ context ያለውን የሚዛን ማጣትን ችግር ለማንሳት ይመቻል። ስለዚህ በአገር ቤትም ሆነ በዚህም ከአገር ቤት ውጭ ያሉ ሰዎች ይነካቸዋል ብዬ ስለማስብ ነው። ሁለተኛው ግን ምናልባት ወደ መፍትሄም ጥያቄ ስለጠየቀች ነው። ነገሩ በጸሎት ጌታ ሆይ እያለን የምናደርገው ነው ወይ? የእግዚአብሔር እርዳታ በእርግጥ አለ፣ ግን ልክ እግዚአብሔር እንደሚሰራልን ሚዛን መጠበቁን ለእግዚአብሔር ኃላፊነቱን የምንሰጠው ነው ወይስ እኛው ራሳችን የምንወጣው ነው የሚለውንም በኋላ ለመንካት እንዲያመችን ግን በጥናት ውስጥ ምክንያቱም ይሄን ትምህርት ሙሉውን ሰዎች ገብተው እንዲያዩት link ኡን እናስቀምጣለን። እዛ ላይ ያለው ደስ ይላል፣ እያንዳንዱን ነገር በ step የሄድክበት ሁሉ። ስለዚህ መጀመሪያ እንደው በትምህርት ውስጥ ያነሳቸውን ችግሮቹን እናያቸው እና ለምንድን ነው ያቃተን ወደሚለው ወደ እሷ ነገር እንድንመጣ።
እሺ፣ በመጀመሪያ ደረጃ እንግዲህ የኛ የ discussion ወይም የንግግር አቅጣጫው ከክርስቲያንና ከአማኝ አንጻር ስለሆነ ክርስቲያን አገር አለው። ክርስቲያን የሚኖርበት የዘላለም የሚባል ተስፋ አለውና ኑሮ ከዛ አቅጣጫ setup ካልተሰራ ወይም ካልተቃኘ በጣም ያስቸግራል። እና እንዳው አንዱ ችግር ብዬ የማስበው የዘላለሙንና የጊዜውን balance፣ ከዛ የቱ ይቀድማል፣ የትኛው አንደኛ መሆን አለበት የሚለው የቅደም ተከተል ችግር ሁሉ ያለብን ይመስለኛል። እና ይህ ደግሞ የሚፈጠርበት ምክንያት ብዬ በእኔ እይታ ጊዜያዊ ነገሮች በጣም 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 ጎልቶ ፊታችንን ይሸፍናሉ። የዘላለሙን እንዳናይ፣ ብድራት እንዳንመለከት፣ ክርስቶስ ዳግም ሲመለስ በፊቱ ስንቆም የሚጠበቅብን ነገር እሱን እንዳናስብ ግን የዛሬውን ጉዳይ ብቻ መልስ ለመስጠት እንድንጥር ኑሮ ያስገድደናል። ያለው የጊዜው ኑሮ ያስገድደናልና ይሄ ደግሞ የማይቀር ነገር ነው። መጽሐፍ ቅዱስ ሲናገር መጨረሻ ዘመን እንደ ኖህ ዘመን ይመስላል ይላል። ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ ማለት routine life ኡ እየጨመረ እየጨመረ ይሄዳል። So ምድራዊ የሆነ ሰው ችግር የለበትም። ግቡ በልቶ ጠጥቶ ተደስቶ መሄድ ነው። ለእኛ ላማኞች ግን ክርስቶስ ይመጣል፣ በፍርድ ወንበር ፊት እንቆማለን፣ መልስ እንሰጣለን፣ ስራችን ይገመገማል። በዛ አክሊልና ክብር ደግሞ ዘላለም እንቀጥላለንና የዘላለሙን የሚሸፍን ነገር እንዳናይ እንዳናስብ የሚያደርጉ ነገሮች አንዱ ትልቁ factor ነው ብዬ አስባለሁ። እነሱን ደግሞ ሰበብ አድርገን አይ ችግር ነው ብዬ እንዳልል እግዚአብሔር አስቀድሞ በትክክል ነግሮናል። ጌታችን ኢየሱስ ክርስቶስ ምድር ላይ ሳለ በሚገርም ሁኔታ ነው ያስተማረው። ሉቃስ ወንጌል ምዕራፍ 21 ቁጥር 34 ጀምሮ የሚገርም ንግግር ተናግሯል። እሱን ሀሳብ እንዳንድ አስቀድሞ የተነገረ ግን already የደረሰብን፣ ተነግሮ የደረሰብን season እንደሆነ በዛ ቃል እረዳለሁ። የመጨረሻን ዘመን አስረድቶ አብራርቶ ከዛ እንዴት መዳን ይቻላል ሲባል ምን አለ? ነገር ግን ልባችሁ በመጠጥ ብዛት ስለ ትዳር በማሰብ እንዳይከብድባችሁ ለራሳችሁ ተጠንቀቁ ይላል። ሉቃስ ወንጌል ምዕራፍ 21 ቁጥር 34። እና ይሄ በመጠጥ ብዛት ስካር የሚለው አልኮል መጠጣትን አይደለም የሚያወራው። ገደብ የለሽ፣ መቋጫ የሌለው፣ ሚዛን ያልተደረገለት፣ ቁጥጥር ያልተደረገለት ህይወት የኑሮ ስካር ውስጥ ይከታችሁና ከሚዛን ውጭ ትሆናላችሁ። ያ ደግሞ ምን ያደርጋል ይላል? ልባችሁ እንዲከብድ ያደርጋል። ልባችሁ ከከበደ ደግሞ መጸለይ ያቅታችኋል። መጸለይ ካቃታችሁ ከሚመጣው ማምለጥ ያቅታችኋል ይላልና አሁን እየሆነ ያለው ነገር፣ እየደረሰብን ያለው ነገር ድንገተኛ አይደለም። ግን ኢየሱስ ብናገርም፣ ሐዋርያት እነ ጳውሎስ በሕይወታቸው በዘመናቸው አሁን ሁለተኛ ቆሮንቶስ ላይ እንዳነበብነው ቢነግሩንም እንኳን ያለው የኑሮ ግርግር፣ የኑሮ ሲካር፣ ይህ ሰው ሰክሯል። By the way በአልኮል ከሰከረው ይልቅ ኑሮ ሁሉንም ሰው አስክሮታል። ሁሉም pressure ውስጥ፣ ግፊት ውስጥ ገብቷል። መልስ ለመስጠት፣ ኑሮን ለማሸነፍ የኑሮ ስካር ውስጥ ገብቷልና እንዲህ አይነት ነገር እንዳይመጣባችሁ ብለው ኢየሱስ ክርስቶስ ቀድሞ አስጠንቅቆናልና መነሻው የጊዜያዊው ነገር የዘላለሙን ሲሸፍንብን የሚከሰት ጉዳይ ነው። መድኃኒቱ ጸልየን ጌታ ሆይ እርዳን ብቻ ነው ወይ የሚለው አንዱ ጸሎት ነው። ከሚመጣው ማምለጥ ትችሉ ዘንድ ስትጸልዩ ሁሉ ጊዜ ትጉ የሚል ነው። ሁለተኛ ግን ማወቅ ነው ብዬ አምናለሁ። ጳውሎስ እንዳለው በእውቀት ለቀኝና ለግራ በሚሆን ዝግጅት ነው መጋፈጥ የምንችለው። ስለዚህ ዓለማችን ከጀርባው ክርስቲያን እንዲደክም፣ ክርስቲያን የጌታን ምጽአት እንዳያስብ፣ ክርስቲያን ጌታን በመምሰል እንዳይኖር በማጨናነቅ የሚሰራ ክፉ ኃይል አለ። ኢንጂነር የሚያደርግ፣ ከኋላ የሚቆጣጠርና ከፍ ባለ በእግዚአብሔር ቃል እውቀት፣ በእግዚአብሔር ቃል ጥበብ ክርስቲያን አውቆ መዘጋጀት አለበት ብዬ አምናለሁ። ትምህርቱም ያስፈለገው በዛ ምክንያት ነውና ስናቅ ሚዛን እናደርጋለን። ለአንዳንድ ነገር ገደብ እናደርጋለን። የእግዚአብሔርን ነገር፣ የዘላለሙን ነገር አንደኛ ዋና አድርገን እንጓዛለንና I think የልቦናችን አይኖች በርቶ ከእግዚአብሔር ጥበብ ከእግዚአብሔር ቃል ጋር አብረን የዘላለሙን አንደኛ በማድረግ ጊዜያዊውን control እያደረግን መሄድ አለብን ብዬ አስባለሁ። So የትምህርቱ አስፈላጊነትና ዝርዝሩ በእነዚህ የተቃኘ ነው፣ ቀኝና ግራ። ምናልባት ወደ ውስጥ ስንገባ በኋላ እናያለን። የዘላለሙና ጊዜያዊውን እንዴት አድርገን እንይዛለን፣ መንፈሳዊና ፖለቲካን እንዴት አድርገን እንይዛለን። ምክንያቱም አንዳንድ ሰው የሆነ part ሲሄድ ሚዛን መጠበቅ ያቅተውና ይወድቃል፣ ወደ ፖለቲካ ይወድቀዋል። አንዳንዱ ቢዝነስ ውስጥ ገብቶ መንፈሳዊ መጠበቅ አቅቶት ወደ ገንዘቡ ሚዛኑን ይደፋበታል። ግማሹ ደግሞ ይሄ ሳይንሱ academic ውስጥ ይገባና ከዛ ሚዛን መጠበቅ ያቅተዋልና እነዚህም balance እየጠበቅን እንደ መጻተኛ የጌታን መምጣት እንደሚጠባበቅ፣ የዘላለም ቤት የዘላለም ክብር እንደሚጠብቅ አማኝ እንዴት መኖር እንዳለብን የእግዚአብሔር ቃልንም እየተማርን እየጸለይንም ጸጋ እየለመንም መኖር አለብን ብዬ አምናለሁ። እንግዲህ ትምህርቱ ዝርዝር ስላለው ግን በጀነራል ደረጃ እውቀትም ያስፈልገናል፣ የጌታ ጸጋ በጸሎትም ያስፈልገናል ብዬ አስባለሁ።
ምናልባት ይሄ ጊዜያዊውን ነገር ከዘላለሙ ጋር መደባለቅ የሚለው ነገር በቃ እዚህ ሀገር ስንመጣ አንዱ ትልቅ ተግዳሮት የሆነብን በይበልጥ ከኛ ይልቅ ለልጆቻችን ገና teenager ሳይሆኑ ነው አይደል ወደዚህ ምድር የመጡት?
ገና ነው።
አዎ። እና እዛ ኢትዮጵያ ሆነን ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው ስንላቸው የነበረው ነገር ሁሉ እዚህ ሀገር ኃጢአት አይደለም። በእያንዳንዱ ነገር ማለት ነው። በሚመለከቱት፣ በሚሰሙት፣ በሚያዩት በጣም ቅልጥ ያለ worship leader ሆኖ ሲወጣ የሚያደርገው ነገር እኛ ኃጢአት ነው ስንላቸው የነበረው ነገር ነው። እና እዚህ ሀገር ክርስቲያን gay ም ይባላል፣ ክርስቲያን ምናምን፣ ክርስቲያን ክርስቲያንም ነው፣ ክርስቶስንም እወዳለሁ፣ ግን እኔ እንደዚህ ነኝ፣ ይሄ ልምምዴ ነው፣ ምንም ማድረግ አልችልም የሚልና ይህንን ደግሞ የሚቀበሉ አብያተ ክርስቲያናት በደንብ በስፋት ስላሉ በጣም ከባድ ነው። ይህንን ጊዜያዊና ዘላለማዊ የሆነውን ነገር ላልከው በእርግጥ የሚያስቀው ነገር ክርስቲያን gay መሆን ይቻላል፣ ግን ክርስቲያን ገዳይ መሆን አይቻልም። ወይም ክርስቲያን ገብተዋል የሚያተልቁት ኃጢአት አላቸው፣ የሚያሳንሱት ኃጢአት አለ። እና ለዚህ እንዳልከው መፍትሄው ጸሎትና እውቀት ደግሞ በጣም ያስፈልጋል። ይህንን አለማወቅ ምን ያህል ከሚዛናችን ስተን እንደሄድን በጣም ነው የሚያመለክተው።
ምናልባት ይሄ ሁለት አይነት ማንነት፣ two personality የሚሉት እኛ መሀል በተለይ ቅዱሳን ክርስቲያኖች ቤተክርስቲያን መካከል በጣም ቆይተዋል ሲታይ። ሁለት አይነት ማንነትን ይዘን ልክ ነን ብለን የምንገሰግስበት የምንደፍርበት፣ በተለይም ስናስተምርም ስናገለግልም ስንዘምርም ሁለት አይነት ማንነት ተይዞ እንደሚቻል ከእኛም በላይ የሆኑት ያጸድቁልናል። እኛ ተሳስተን ስህተተኞች ናችሁ፣ ይሄን አያዋጣም፣ የእግዚአብሔር መንግስት ይሄን አይደግፍም፣ የእግዚአብሔር ቃል አይደግፍም ብለው አይነቅፉንም፣ አይወቅሱንም። ስለዚህ በዚህ በሁለት ማንነት ውስጥ ደፍረን እየቀጠልንበት ነው። እንደ ልባችን ሚዛን የጎደለው ህይወትን እየኖርን ተሳስተሃል መባል እያለብን አልተቀጣንም። ስለዚህ የእግዚአብሔር ቅጣት ከፍቶ እንዳይመጣብን እንዴት አድርገን ነው ሚዛኑን አሁንስ አስተካክለን ለንስሐ የምንበቃው?
እኔም ይሄው ጥያቄ ነበረኝ። ሚዛኑን የሳተ ሰው ሚዛኑ መስተካከል ይችላል ወይ፣ እድል አለ ወይ የሚለውን ነገር ብንናገር በኋላ ለምንዘረዘራቸው ነገሮች ሰው ካሁኑ ጆሮ ይከፈታል ብዬ ስለማ
I think ይቻላል። የእግዚአብሔር ምሕረት የእግዚአብሔር ቸርነት ሁሌ አለ። እግዚአብሔር ቸር ነው። እውነት በበራልን ሰዓትና ሰከንድ ለእግዚአብሔር ቃል ለእግዚአብሔር እውነት ምላሽ መስጠት ነው። መጽሐፍ ቅዱሳችን ሲያስተምረን በብሉይ ኪዳን ኢሳይያስ ምዕራፍ 6 ከቁጥር 10 ጀምሮ፣ በአዲስ ኪዳን ደግሞ ማቴዎስ ወንጌል ምዕራፍ 13 ከቁጥር 8 ጀምሮ እስከ 23 ድረስ ያለው ኢየሱስ ክርስቶስ ሰው ለምንድን ነው የማይፈወሰው የሚለውን ነጥብ ሲያነሳ አንድ ቃል በሁለቱም በአንድ ቋንቋ ያነሳሉ። ተመልሰው እንዳልፈውሳቸው። ሰው እውነት ከበራለት በኋላ ከተመለሰ እግዚአብሔር ይፈውሳል። ንስሐ ማለት repentance መመለስ ነው። አቋም መቀየር ነው። የእግዚአብሔር እውቀት ሲመጣ፣ የእግዚአብሔር ብርሃን ሲመጣ፣ የእግዚአብሔር ድምፅ ሲመጣ ወደ እግዚአብሔር እውነት አቅጣጫ መቀየር ነው። ግን ችግሩ ምን እንደሆነ ታውቃላችሁ? እንዲሁ በዚህ ጉዳይ ትንሽ ልብ ላይም ከብዶ ሰሞኑም እዚህም በሌላ መልክም እያስተማርኩ ነው። በመጽሐፍም ለማስቀመጥ ሞክሬያለሁ። ቅይጥነት syncretism የዘመኑ ቤተክርስቲያን ነቀርሳ የሚል አንድ መጽሐፍ የጻፍኩትም አለ 2013 የተመረቀ። ሰይጣን እኛን ማጥፋት ሲፈልግ ፊት ለፊት አይደለም የሚዋጋው። ምናልባት ኢትዮጵያ ያላችሁ ገጠር ስትዞሩ አይታችሁ ሊሆን ይችላል። ፊት ለፊት የሚሰራ የአጋንንት አሰራር nowadays ግን መጽሐፍ እንደሚለው አሁን በ deception ነው። Deception ኑ ደግሞ ብቻውን ራሱን የቻለ ማታለል ሳይሆን እውነት ላይ የሚጨመር መርዝ ነው። የእግዚአብሔር ቃል ላይ የእግዚአብሔር እውነት ላይ በጣም በሚያባብል በጣም ደስ በሚል ሳይንሳዊ ዘመናዊ humanistic ሰውን ማዕከል ያደረገና ለሰው የሚሳሳ በሚመስል እውነትን የሚሸረሽር እውነትን የሚያጠፋ አሰራር ነው የሚከተለው። ስለዚህ እኔ ቤተ ክርስቲያን ጳውሎስ እንደሚለው ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 በሰይጣን እንዳንታለል ሐሳቡን፣ አደራረጉን፣ ስልቱን አንስትም። ሚዛን የሚያስተን ገፍቶን አይደለም፣ አቅርቦልን ነው። ነፃነት በሚል፣ መብት በሚል፣ እድገት በሚል፣ ዘመናዊነት፣ ድህረ ዘመናዊነት፣ ultra modernism፣ post modernism እንደዚህ አይነት ነገሮች በፍልስፍና በኩል አድርጎ ነው የሚያደርገውና እኔ የእግዚአብሔር ቃል ብርሃን እጅግ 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 ያስፈልጋል ብዬ በጣም አምናለሁ። መጽሐፍ ቅዱስም ይደግፋል። ከእግዚአብሔር ቃል ውጪ መንገድ ሊሆነን የሚችለን ሊመራን የሚችለን ከዚህ ማታለል ሊያስመልጠን የሚችል የለም። ደግሞ ከእግዚአብሔር ቃል ይዘን ስንጸልይና ጸጋ ስንለምን እግዚአብሔር እጅግ ይረዳናልና በጠላት እንዳንታለል ሐሳቡን የምትለዋን point በደንብ ቦግ ላደርግ ፈልጋለሁ። የጠየቃችሁትን ጥያቄ ለማስረዳት እንዲያግዘኝና ተከታታዮቻችን ወይም አድማጮቻችንንም ለማገዝ ይረዳን ዘንድ ሰይጣን ከፍ ባለ ጥበብ ከፍ ባለ ማታለል ስለሚሰራ ክርስቲያን ሞኝ መሆን የለበትም። ሞኝ መሆን የለበትም። So በዓለማችን ከምዕራብ አቅጣጫ የሚመጣው ወንዝ ወይም ጎርፍ አፍሪካንም already እያጥለቀለቀ ነው። ምንም ሩቅ አይደለም። በጣም በጣም እያጥለቀለቀ በማወቅም ባለማወቅም ብዙ ሰው እዛ ውስጥ ጎርፍ ውስጥ ገብቷልና አሁንም ትንሽ ከፍ ብሎ ከፍ ባለ በእግዚአብሔር ቃል ብርሃን ይሄን ፈተና መጋፈጥ ይገባናል። አንድ ምሳሌ ከትንቢተ ዳንኤል ምዕራፍ 1 ላይ ላንሳና እንግዲህ ልጆች እናንተ አሁን እዛ ውስጥ teenage የሆኑ ልጆች ይዛችሁ ገብታችሁ እግዚአብሔር አግዟችሁ እስከ ዛሬ መጥታችኋል።
አሁንም የብዙ ሰው ስጋት ነው። እዚህ አገርም በጣም በግፊት እየመጣ አለና ሰይጣን እንዴት ይሰራል የሚለውን ከዛ ላይ ትንሽ ላንሳ በጥቂት ደቂቃ። ትንቢተ ዳንኤል ምዕራፍ 1 ከቁጥር 1 ጀምሮ መጽሐፉ ሲነግረን ኢዮአቄም በነገሰ በሶስተኛ ዓመት ናቡከደነፆር የሚባል የባቢሎን ንጉሥ ወደ ኢየሩሳሌም መጥቶ እንደከበባት መጽሐፍ ቅዱስ ይናገራል። ከዛ ኢዮአቄም በነገሰ በሶስተኛ ዓመት የመጣው ናቡከደነፆር እግዚአብሔር ከተማውን እንዲከብ አሳልፎ ሰጠ ይላል። ስለዚህ ናቡከደነፆር ኢየሩሳሌምን ከበባት፣ ኢዮአቄምን ማረከ። ከዛ እንዲህ ይላል፣ በጣም የሚገርመኝ ኢዮአቄም ወደ ኢየሩሳሌም ገባና መጀመሪያ የሄደው ወደ እግዚአብሔር ቤተ መቅደስ ነው የሄደው። አንድ የፖለቲካ መሪ አንድ ሀገር ቢወር ወይም ወረራ ቢያደርግ ቤተ መንግስት ነው የሚሄደው እንጂ ቤተ መቅደስ ምን ይሰራል? በጣም የሚገርም ነው። ከዛ ቤተ መቅደስ ሄደና እግዚአብሔር የሚመለክባቸውን ዕቃዎችን በሙሉ ሰብስቦ ወደ አምላኩ ቤት፣ ወደ ሰናኦር ምድር፣ ወደ አምላኩ ቤት ግምጃ ቤት አስገባው ይላል። ትርጉሙ spiritual warfare ነው እና የእስራኤል አምላክ ተሸንፎ የባቢሎን አማልክት የእስራኤልን አምላክ አሸንፎ በእጁ እንዳስገቡት ማሳያ ነው። ከዛ ቀጥሎ ምን አደረገ? አንደኛ ነውር የሌለባቸውን መልከ መልካም የሆኑትን ወጣቶችን መልምላችሁ ይዛችሁልኝ ኑ አለ ይላል። ያዙ እንግዲህ መልከ መልካም ነውር የሌለባቸው፣ ሁለተኛ ጥበብ፣ እውቀት፣ ማስተዋል ያለባቸው፣ ሶስተኛ ብላቴኖች እድሜያቸው ብላቴና የሆኑት፣ አራተኛ ከነገስታትና ከመሳፍንት ዘር የሆኑትን አምጡልኝ። ካመጣችሁ እነዚህን አራቱን criteria የሚያሟሉ ወጣቶችን ወይም ታዳጊዎችን ካመጣችሁልኝ በኋላ full scholarship ይሰጣቸው። ከዛ የባቢሎን ዩኒቨርሲቲ የነገስታት ዩኒቨርሲቲ ውስጥ ገብተው 3 ዓመት ቋንቋና የባቢሎንን ባህል ይማሩ ይላል። እዛ ሲማሩ የሚመገቡት ምግብ ከቤተ መንግስት ይምጣላቸው። ይሄ ብቻ አይደለም፣ የመጡት ተማሪዎች በሙሉ ስማቸው ከአገር ቤት ስም ወደ ባቢሎን ስም ይቀየር ይላል። ወደ 7 ነጥብ ከዛ ውስጥ እናወጣለን። እንግዲህ ሁሉንም እዚህ ጋር ማንሳት ባልችልም አንድ ነጥብ ቦግ አድርጌ ለሚሰሙንም ላሳይ ነው። ሰይጣን ጠላት ሆኖ እየገፋን ልገላችሁ ነው እያለን አይደለም። So በዚህ criteria የተመረጡት አራት የዕብራውያን ልጆች ነበሩ። ከእነዚህ ውስጥ አንዱ ዳንኤል ነው፣ ሚሳኤል ነው፣ ሌላው ሚሳቅ ነው። ከዛ አዛሪያ የሚባሉ ናቸው። እነዚህ ልጆች ሲማረኩ እድሜያቸው ከ13 እስከ 17 ዓመት አካባቢ እንደሆነ ብዙዎች ይስማማል። የሄዱበት teenage ኦች ናቸውና ከላይ የተቀመጡትን criteria የሚያሟሉ ናቸው። መልከ መልካም ናቸው። ነውር የሌለባቸው ማለት አካለ ጎደሎ ያልሆኑ ናቸው። ጥበብ፣ እውቀት፣ ማስተዋል ያለባቸው ናቸው። ዘራቸው ከይሁዳ ነገድ ከነገስታት ከመሳፍንት ዘር ናቸው። So እነዚህን ያሟሉትን ወሰደና ዩኒቨርሲቲ እንዲገቡ full scholarship ከነ ምግባቸው ከቤተ መንግስት እንዲመጣ ሲባል የዋህ ለሆነ ክርስቲያን እግዚአብሔር ጥርመሳ በረከት ሰጥቶ ልጃችን የንጉስ ዩኒቨርሲቲ ነጻ ትምህርት ዕድል አገኘ ይላል። የልቦና ዓይን የበራለት ግን የማታለል ሽንገላና ወጥመድ እያጠመደላቸው እንደሆነ እንረዳለን። እንዲህ ነው ሰይጣን በእኛም ዘመን ሚዛን የሚያስይዘን systematic በሆነ በ system የሚሰራ አሰራር ነው። ከዛ ልጆቹን አስገባ፣ full scholarship ሰጠ፣ ምግብ ከቤተ መንግስት እንዲመጣ አደረገ ይላል። ከዛ ስም ተቀየረላቸው። አንዱን ብቻ ጥቂቶቹን ላንሳ። ዳንኤል ማለት እግዚአብሔር ዳኛዬ ማለት ነው በዕብራይስጥ። ወደ ባቢሎን ሲቀየር ብልጣሶር ማለት ቤል የባቢሎን ጣዖት የነፍሴ ጠባቂ ነው ማለት ነው። ስለዚህ የ modernity የ post modernity ወይም የ civilization ጉዳይ ሳይሆን ጉዳዩ መንፈሳዊ ነው። ክርስቲያን ለሆነ ሰው በዓለም በትውልዳችን መካከል የሚደረጉት በ system የሚደረጉት ነገሮች መንፈሳዊ ነው። አይናችን በርቶ ከፍ ያለ የእግዚአብሔር ጥበብ፣ የእግዚአብሔር ሐሳብ ልናገኝ ይገባልና ዳንኤልን ብልጣሶር ስል እግዚአብሔር ዳኛ የሚለውን ስል ቤል የነፍስ ጠባቂ፣ አዛሪያ ማለት አዛሪያ በእግዚአብሔር የተረዳ፣ አብዲናጎ ማለት ደግሞ የናባ ናባ ጣዖት ነው፣ የናባ አገልጋይ ማለት ነው። አያችሁ፣ ሌሎቹንም እንደዛ ስንመለከት እግዚአብሔር የነዚህን የወጣቶቹን የብላቴኖቹን ዓይን ስላበራ፣ እግዚአብሔር ጥበብ ስለሰጣቸው ልጆቹ ገባቸውና የመጀመሪያ ምግቡን አንበላም አሉ። ለምን ስሉ ምግቡ ለባቢሎን ጣዖት የተሰዋ ምግብ ነው እነሱ ጋር የሚመጣው። So እነሱ ይህን ከበሉ ቀጣይ የተማረከው group ተማርኮ ወደ ባቢሎን የመጣ በሙሉ ይህን ምግብ እንዲመገብ ይገደዳል። Because ዋነኞቹ ጠቢባኖቹ በልተዋልና። ዩኒቨርሲቲ የገቡት academic ትምህርት እንዲማሩ አይደለም። ከሰማችሁት የባቢሎን ቋንቋና የከለዳውያን ትምህርት ይላል። እሱ ምንድን ነው? Astrology፣ ጥንቆላ፣ የኮከብ ቆጠራ፣ አስማት፣ ዛሬ እንደምናየው ይሄ የምስራቅ ትምህርቶች እነዚህን ሊጭኑባቸው፣ ስለዚህ ወጣቶቹም Babylonize አድርገው አጥምቀው ባቢሎናዊ ሆነው ቀጥለው ይሄን ነገር ለትውልዱ እንዲያስፋፉ ማድረግ ነውና መልእክቴ እንደው ሰፊ ነገር ገብቼ መውጣት እንዳያቅተኝ በእኛም ዘመን እንዲህ ነው የሚሰራው። እንደነ ዳንኤል እግዚአብሔር የልቦና ዓይን አብርቶ ከጀርባ የሚሰራው ሴራ፣ ተንኮል፣ የሰይጣን ሐሳብ ተረድተን ካልሄድን በስተቀረ ሚዛን መጠበቅ ቀላል አይደለም። በ normal ከሄድን እንዳላችሁት ነው። ምናልባት ኢትዮጵያ ስትኖሩና እዛ ስትሄዱ አሁን እዛ የሚዋጋችሁ በህግ ነው የሚማክ human right ነው። ወንድና ወንድ መጋባት ትምህርት አይደለም፣ right ነው። ህግ ድጋፍ የሚሰጠው ውርጃ right ነው። Homosexuality right ነው። ፍቺ right ነው። Right ማለት መከራከር አትችልም። Systematic warfare ነው እና ልክ በባቢሎን ይሰራ እንደነበረ በእኛ ዘመን የሚሰራ ስለሆነ ክርስቲያን ጳውሎስ እንደመከረው እንደ ሞኞች ሳይሆን እንደ ጠቢባን ኑሩ፣ ዘመኑ ከፍቷልና ሚዛን ለመጠበቅ ከትላንትና ይልቅ የእግዚአብሔርን ቃል የእግዚአብሔርን ብርሃን እጅግ ልንፈልግ እንደሚገባን በጣም ያሳያል። ስለዚህ ለእኔ ልክ በነ ዳንኤል ዘመን እንደሰራ ጨምሮ ጨምሮ ከፍ ባለ ማታለል ሰይጣን እየሰራ ያለበት ዘመን ስለሆነ ሚዛን መጠበቅ ግድ ነው። ምንም no እንደ optional ም አይደለም። ህይወቱን የሸጠ ሰው ካልሆነ በስተቀረ የሚመጣውን ጌታ አገራችን በሰማይ ነው። ከዚያ የሚመጣ ጌታን እንጠብቃለን። አክሊል ጠብቃለሁ። የጌታን መገለጥ እጠብቃለሁ። ዘላለም ውስጥ እኔ በወርቅ ቤት ጌታ ጋር በታላቅ ክብር መኖር እፈልጋለሁ ለሚል ሰው በመንፈሳዊ ብርሃን ይሄን ማታለል ማለፍ አለበት እላለሁና I think ልንሰራ ይገባል። የሁላችን assignment ነው ብዬ ነው የማስበው። ጌትሽ፣ ሁላችንም ቤተ ክርስቲያንን ማንቃት፣ የጨለማን ስራ መግለጥና ብርሃኑን ማሳየት ይጠበቅብናል ብዬ አስባለሁ።
በጣም ጌታ ይባርክ። መቼስ በጣም ጥሩ አድርገህ ነው ያስቀመጥከው። አሁን አንተ ስትናገር አንድ ያስተዋልኩት ነገር ሰይጣን ለካ እስካሁን system ኡንም አልለወጠም። ለእኛ አዲስ ነገር ይመስለናል እንጂ ጥንትም በባቢሎን ይሰራበት የነበረውን ነው ዛሬም modern አድርጎ የሚሰራበት። እና ምን ያህል ግን deceived እየሆንን እንደሆነ፣ እየተታለልን እንደሆነ፣ እንደውም የምስጋና ፕሮግራም እስከ ማድረግ ድረስ እንደርሳለን፣ ወጥመድ ውስጥ እየገባን ማለት ነው። እና ያን ያህል ሚዛን እንስታለን። በጣም ከባድ ነው። ቅድምም እንዳልከን ደግሞ እዚህ ሀገርም እኛም ከመጣን በኋላ በይበልጥ አገር ቤት እያለን በጣም የምንወዳቸው ሰባኪዎች፣ በጣም የምንወዳቸው አገልጋዮች፣ ዝማሬዎቻቸውን የምንወድ፣ ስብከታቸውን የምንወድ፣ ቅድም እንዳልከው እነዚህ በቤተ መቅደስ ያሉ ልጆች ምግቡን ከበሉ ሌላው የማይቀጥልበት ምንም ምክንያት የለውም። እና ልክ እንደዚህ ሆኖ አንድ አይነት የሆነው እና መተን ስናይ ደነገጥን። በጣም የምናከብረው እንወደው ትምህርቶቹን መጽሐፉን እየፈለግን እንደው እያነፈነፍን የምናነበው የምናየው ሰው ግን ልክ እዚህ ስንመጣ ለካ የእሱ አቋም ሌላ ነው። እና ዛሬም ድረስ አንዳንድ ወጣቶችን ስመለከት እነሱን ለመምሰል በአለባበስ፣ በአነጋገር እነሱን ለመምሰል የሚያደርጉትን ነገር ሳይ ለካ ለአንድ ሰው በቀላሉ እንኳን አሁን በዚህ ዘመን እንደተለመደው like እና share ማድረግ እሱ ከሚያምንበት ነገር ሁሉ ጋር እስማማለሁ ማለት ነው። እና ያን ያህል አንጠነቀቅም፣ ሚዛናዊ አይደለንም።
ሌላው ደግሞ በጣም ከባድ እየሆነ የመጣው it's okay፣ በቃ አሜሪካን ውስጥ በጣም ሁላችንን የሚገለን it's okay የሚባል ቋንቋ፣ ምንም አይደለም፣ it's okay፣ በቃ just it's life፣ በቃ short ነው life፣ በቃ enjoy፣ it's okay በሚል በጣም ብዙ የምንስትባቸው የምናደርገው ነገር አለ። ሌላው ቅድም አንተ ስትናገር እኔ ትንሽ በዚህ በ technical ነገሩና ኤሌክትሮኒክስ ነገሩ ላይ ብዙ ስለማሳልፍ ብዙዎቻችን የማናቀውና እኔም እዚህ ከመጣ በኋላ የገባኝ ነገር ሆን ተብለው ነው የትኛውም ነገር የሚሰራው። ማስታወቂያው ሲሰራ፣ የህፃናት ካርቱን ፊልም ሲሰራ የትኛውም ነገር ሳይታሰብበት አልተደረገ። ሎጎ እንኳን ሲወጣ በጣም ታስቦበት የዛሬ 20 እና 30 ዓመት ትርጉሙን የምናገኘውን ሎጎ ነው የሚያስቀምጡት። የፊደላት አቀማመጥ፣ እያንዳንዱ ነገር፣ ፊልሞች አሰራራቸው ምናምን ስታይ ዝም ብለው አይደለም። ለዚህ ነው አሁን አንዳንድ ጊዜ የምንደነግጠው። በአንድ ዝም ብሎ ካርቱን ፊልም ውስጥ ስለ አንድ ሰው ወይም ስለ አንድ ሁኔታ ሲነገር ታያለህ። የዛሬ 20 ዓመት 30 ዓመት ግን ዛሬ ሲፈጸም ታየዋለህ። ይሄ ምንድነው? ሆን ብለው ነው የሚያደርጉት። እና የባቢሎኑ ንጉስ እንደሱ ነው ያደረገው። ሆን ብሎ ነው እነዚህን ነገሮች ሁሉ የሚያደርገው። እና በእውነት ሚዛናዊነቱን ለትውልዱ ብቻ ሳይሆን እኛም ራሳችን ሚዛንን የሚያስተን ነገር ብዙ እንዳለ ነው የምናየው። ምናልባት ብቻ
በተለይ ቅድም እንዳልከው በማወቅም ባለማወቅም ጎርፉ ወደኛ በተለይ ወደ አፍሪካ ብዙ ስለመጣ፣ ከዚህ modern ከሚባሉ አገሮች ወደኛ ብዙ ስለመጣ ገባንበት፣ ተጥለቅልቀን ሄድንበት፣ ጎርፉ ይዞን ሄደ። ስለዚህ አሁን ለምሳሌ በቤታችን ውስጥ በትዳራችን ውስጥ ልጆቻችንን እንዴት ምን ማስተማር እንዳለብን ሳናውቅ modern መስሎን modernism ስለተከተልን ልክ ያ ስለመሰለን ሚዛኑ ልክ አድርጎ የቆጠረው የኛ አእምሮ ከዚህ የምንሰማውን ስለሆነ በተለይ እዛ ያለን ኢትዮጵያ ያለን ሰዎች ይሄ ጎርፍ አሁንም እየመጣ ልጆቻችንን ሳንጠብቅ ቀርተን ይዟቸው እንዳይሄድ እንድንጠነቀቅ የሚያደርገን እውቀት ነው እያስተላለፍክልን ያለው። እነ ዳንኤል በ teenager እድሜያቸው መጥተው የተተከለባቸው እውነት ትክክል የሆነ እውነት የሆነ እንደሚለው የእግዚአብሔር ቃል ያ እውነት ከልባቸው ስላልጠፋ ተማርከው እንኳን ሲሄዱ አልተውትም፣ አልጠፋም። ተመሳስለው መኖር አልቻሉም። በቃ ይሄ ልናደርገው አንችልም፣ እኛ እዚህ ጋር የለንም፣ አይመቸንም፣ መብላት አንችልም እያሉ ባበላላቸውም በኑሯቸውም ዋጋ እየከፈሉ የሚቀርብባቸውን ተጽዕኖ እየተቋቋሙ አምላካቸውም ከነሱ ጋር ስለነበር እየረዳቸው ያንን የምርኮ ዘመን በብዙ ዋጋ መክፈል አሸንፈውት ነው ሞገስ ያገኙት። እኛ ደግሞ ተመሳስለን በምድራዊው ነገር ውስጥ ስንዋጥ የዘላለሙን እንድንረሳ የሚያደርገን እኛ ራሳችንን ፈልሰን እየገባን፣ እነሱ በግድ ነው የመጡት፣ እኛ ግን ወደን ነው እየተማረክን ያለ ነው። ስለዚህ ይሄ ምርኮ ፈልገን እያስማረክን ያለነውን ወላጆችን፣ ትዳራችንን፣ ልጆቻችንን፣ ህይወታችንን፣ መንፈሳዊ ህይወታችንን ራሱ እንዲሁም ኑሯችንን፣ አስተሳሰባችንን እንኳን አቋም ያለው ማንነት እንዲኖረን የሚያደርግ እውነት ስለሆነ ራሳችን ላይ መስራት አለብን እንድል ነው ያደረገኝ። አንተ እየተናገርክ ቤተክርስቲያን ብቻ አይደለችም ይህንን ነገር የምትሰራው፣ እኛም እኔም ራሴ ላይ መስራት አለብኝ፣ ቤቴ ላይ መስራት አለብኝ። ካልሰራሁኝ ጎርፉ ይዞኝ ይሄዳል። እንደዚሁም ደግሞ ወድጄም እሄዳለሁ ማለት ነው። አሁን እኮ እኛ ወደን እየተያዝንበት ስልጣኔ መስሎን የእግዚአብሔርን ቃል አቃለል ነው፣ ሳናቀው ቀነስ ነው። በመቀነሳችን እየተጎዳን ያለ ነው እኛ ነንና አሁንስ ጥገናውን በትዳር ውስጥ ልጆችን ለማትረፍ በቤተሰብ ውስጥ በእርስ በርስ ወይም በህይወትም በቤተ ክርስቲያንም በሁሉ አቅጣጫ ግንባታውን እንደሚቻል እና እንደገና መጠገን እንደገና መቆም የዘላለሙን ማሰብ እንደሚቻል፣ ምክንያቱም ተስፋ እንደሌለን እዚህ ምድር ላይ እንዳልሆነ ነግረህናል። ተስፋችን እዚህ አይደለም እያልከን ነው። ምድር አይደለችም፣ የዘላለም አለን፣ ሌላ ሀገር አለን። ለሌላው ዓለም ያ ብርሃን እንዲበራልን አሁንም እንዳልከው ትምህርት ነው፣ ግን እኛስ effort ኡን እንዴት እናምጣው? አንዳንዱ በቃ ስለተተከለበት መውጣት አልቻለም። ስለዚህ ትምህርቱንስ እንዴት እናገኘው? እያንዳንዳችን በየቤታችን እንዴት እንስራ? አካሄዱን በምን መልኩ ብናደርገው ፈጣን ፈውስ እናገኛለን የሚለውን ነገር በቃ ውስጤ በጣም ስለተሰማኝ እንዴት እናርገው? ምናልባት ልክ ነህ፣ ትምህርቱ ነው። በምን መልኩ ግን ፈጥነን ወደዚህ እውነት ውስጥ እንደገና እንመለስ?
ጌታ ይባርክ። I think ይሄ ሚስጥር ገብቷቸው ነው እነ ዳንኤልም የኖሩት። በዚህ ሂሳብ ነው ለቆመው ነገር ለሚሆነው ነገር ሁሉ ራሳቸውን አሳልፈው የሰጡት። መለኪያቸው ይሄ ነው። በጣም ትልቅ መለኪያ ነው። ሌላው ግን እኔም አጽንኦት ሰጥቼ ማለፍ የምፈልገው ኢየሱስ ይሄንን ቃል ቅድም ያልከንን በማቴዎስ ወንጌል 16 ላይ ያለውን ለደቀ መዛሙርቱ ነው ያለው። እንደሱ የምናደርጋቸው በጣም ብዙ ጥቅሶች አሉን። ለጌታን ለማያውቁ ሰዎች ለምሳሌ ልክ ይሄ እነሆ በደጅ ቆሜ አንኳኳለሁ ማንም እሱ ሁሉ በቃ ለአዲስ ሰው ጌታን ለማያውቅ ሰው ብለን የተውናቸው አሉ። ግን ለኛው የተነገሩ ቃሎች ናቸው። ይህንንም አስተውለን እንድናይ ያስፈልጋል። እንግዲህ ዝማሬዎቻችንን እኛ እንፈትሻለን፣ አገልግሎቶቻችንን እኛም እንፈትሻለን። More ሰውን እዚህ ምድር ላይ በቃ እንዳይነቃነቅ የሚያደርጉ፣ ከላይ ያለውን ነገር የሚያሳጡ፣ የሚያጎሉ ነገሮችን በዝማሬዎቻችን ልናስተላልፍ እንችላለን፣ በስብከቶቻችን ልናስተላልፍ እንችላለን። ስለዚህ እኛ ራሳችንን በመመርመር ሌላውም እንደዚሁ እንዲያደርግ ይህንን እንትን ማድረግ እፈልጋለሁ።
እኔ በጣም ነው በእውነት እግዚአብሔር ይመስገን፣ ጌታ ይባርክ። በጣም የሚያነቃንን እውቀት ነው ያስተላለፍክልን። ብዙዎች እንደሚጠቀሙ ተስፋ አደርጋለሁ። በተለይ የባቢሎን ንጉስ በመጀመሪያ የእግዚአብሔርን ቤት አግዞ ከዛ ደግሞ ከንጉሱ ቤት መልካም መልካም የሆኑትን እውቀት ያላቸውን ጥሩ ማንነት ያላቸውን ብላቴኖች የሆኑትን አግዞ ለእርሱ ለእግዚአብሔር የተገባው ለእርሱ አደረገ። ነገር ግን እነዚህ እውነት የተተከለባቸው ወጣቶች teenagers ኦች ያ እውነት ውስጣቸው already ስለነበረ አልተነቃነቁም። ዛሬ የማይነቃነቅ ትውልድ ለማትረፍ እውነት የሆነውን ብንተክል፣ ትክክል የሆነውን ብንተክል ልጆቻችን ላይ፣ ትውልዱ ላይ፣ ቤተሰብ ቢሆን፣ ወላጆች ቢሆኑ፣ ቤተክርስቲያን ብትሆን፣ በዚህ ነገር ላይ እግዚአብሔርን የሚፈራ ትውልድ፣ እውነት የሆነውን ነገር የማይቀማ፣ አሁን በመጨረሻም እንዳልከው ስራ ፈት ያልሆነ ትውልድ ለማፍራት፣ ሰራተኛ ትውልድ ለማግኘት በዚህ መቃኘት አለብን። ሚዛናችንን አስተካክለን በዚህ በወደቀ ዓለም ላይ ፖለቲካው እንዴት አድርገን እናስኪድ፣ ቤታችን እንዴት አድርገን እንምራ። አንዳንድ ጊዜ ባልና ሚስት እንኳን እኩል የሆነ መረዳት አቅቷቸው ነገሮችን እኔ ያልኩት ይሁን ሲሉ ሲጋጩ፣ ከዛ ወደ መለያየት ሲደርሱ፣ ልጆች ያንን ሲያዩ confusion ሲገቡ፣ እንደገና ደግሞ ከእግዚአብሔር እውነት ሲርቁ ሲበተን ምንም እንዳይመስለን ያደረገው ምን አይነት እውቀት ገብቶብን ነው ይሄን ፍሬ ቢስ እንድንሆን ያደረገን? በቤታችን፣ በትዳራችን፣ በልጆቻችን ውስጥ ያልተጠነቀቅንላቸው ለምንድን ነው? አእምሯቸው እንዲጎዳ ዝም ያልነው ለምንድን ነው? ይህን እውነት ሁሉ የጣልንበት ብዙ ነገር ስላለ ፍሬ አልባ እንድንሆን ያደረገንን ባህሪያችንን እያየን ራሳችንን እንድንመረምርና እንድንሰራ የሚያደርግ እውነት ስለነገርከን ይሄ በጣም ወሳኝ የክርስቲያን ሕይወት ኑሮ ነው ሊሆን የተገባውና የቱ ጋር እንዳለን እንድንፈትሽ፣ ሚዛናችን አንድ ጽንፍ ይዘን የምንሮጥ ሰዎች ስለሆንን ያቺ ልክ ናት ብለን እሷን እያናፈስን በ social media ስናወራ እንዳናፍር ያስገደደን ምን አይነት መረዳት ገብቶብን ነው? ይሄ ሰራተኛ የነበረ ትውልድ መልከ መልካም የነበረ especially በውጪ ማንነት ባንለው ውስጡ መልካም የሆነ ነገር የነበረው ሰው ዛሬ ተራ እንዲሆን ያደረገው ያስገደደው ምንድን ነው? ሰራተኛ የነበረ ትውልድ ዛሬ ስራ ፈት ሆኖ ፍሬ አልባ ሆኖ የሚሰናከልና የሚያሰናክል ሆኖ የተቆጠረው በዚህ ምክንያት ስለሆነ ይህንን እውነት ውስጣችን ይዘን ለእግዚአብሔር የምንሰራ እንድንሆን የሚያደርገን መልእክት ነው።
ይቀጥላል ሀሳቡ። ግን ዛሬ በዚህ መልኩ በጣም ወሳኝ ነገር አግኝተናል። እኔ በተለይ ውስጥ የገባውን ነገር ነው የተናገርኩት። ትጨምርበታለህ?
በነገራችን ላይ ይሄ አሁን በዚህ ምድር ወይም በመላው እንደው የሰለጠነው ምድር የሚባለው ላይ summer ኡ በጣም ብዙ ልጆች ወደ ኮሌጅ፣ ወደ ዩኒቨርሲቲ የሚሄዱበት፣ ውሳኔ የሚወስኑበት፣ ርቀው የሚሄዱበት ጊዜ ነው እና ለብዙ ወላጆች የምጥ ጊዜ ነው ይሄ ጊዜ። የቻሉትን ያህል በቤታቸው ልጆቻቸውን ይዘው ግን አሁን በግዴታ የትምህርት ግዳጅ ሆኖ ወደ ራቅ ብለው የሚሄዱበት ጊዜ ነው። ብዙ እናቶች፣ ብዙ አባቶች የሚጨነቁበት ጊዜ ነው እና ምን ያህል እነዚህ እነ ዳንኤል ላይ፣ እነ ሲድራቅ ሚሳቅ ላይ፣ እነሱ ላይ ምን ያህል ተሰርቶባቸው ይሆን? ዮሴፍን አሁን ስትመለከት እሱም እንደዚሁ ዲያስፖራ ነው፣ ለግብፅ ተሰዶ የሄደ ልጅ ነው፣ ተሽጦ የሄደ ልጅ ነው። ግን በዚያ ቦታ ላይ ሆኖ ማንም በሌለበት ያንን አቋም ይዞ፣ ያህዌን ይዞ ለእግዚአብሔር ብቻ የኖሩ ሰዎች ናቸውና ምን ያህል ቢሰራባቸው ነው የሚለው ነገር በእውነት በጣም እንትን ያደርገኛል፣ ይገርመኛል። እና እንግዲህ መጽሐፍ ቅዱስ ላይ በይበልጥ አዲስ ኪዳን ላይ እንዲህ ከባድ ነገር ሲሰሙ ወንድሞች እንግዲህ ምን እናድርግ እንደሚሉ፣ ምን እናድርግ ወንድማችሁ እንግዲህ ይህንን ሚዛናዊ ነገርን መፍትሄው ላይ ትንሽ ብትለን ወይም ከዛ በፊት ልታስተላልፈው የምትፈልገውም ነገር ካለ።
I think መፍትሄው ጋር የምንሄደው ያው ወደ እግዚአብሔር፣ ወደ ቃሉ፣ ወደ ጸጋው ነው የምንመጣውና